ሰላም፣ እንዴት ናችሁ? የ YouTube channel ቤተሰቦች፣ እኔ በጣም ደህና ነኝ። ከማል ነኝ። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። እንዴት ናችሁ? በጥያቄያችሁ መሰረት ዛሬ እንዴት አድርገን አሪፍና ቻናላችንን በቀጥታ ለማሳደግ የተዘጋጀ አሪፍ የሚባለውን setting እንዴት አድርገን እንደምናገኝና ከየት እንደምንጠቀም አብረን እናያለን። እንደተለመደው Chrome ውስጥ ነው ያለሁት። Full screen ላደርግላችሁ። የምትመለከቱት Chrome ሲሆን እዚህ ዳር ላይ ያለችዋን ሶስት ነጠብጣብ አንዴ ነክታችሁ በሞባይላችሁ የምትጠቀሙ ልጆች desktop site ብታደርጉ እንደዚህ በስፋት ያሳያችኋል። ወደ YouTube ልግባ እስቲ። YouTube ውስጥ ከገባን በኋላ እንዴት አድርገን እነዚያን በጣም ምርጥና አሳዳጊ የምላቸውን setting ኦች እንዴት እንደምትሞሏቸው ላሳያችኋለሁ በቀጥታ ማለት ነው። እዚህ ጋር እንመጣና የራሳችሁ ቻናል አንድ ትገባላችሁ። እዚህ ጋር መታችሁ ስቱዲዮ የሚል አለ። አንዴ እንገባለን ወደ ስቱዲዮአችሁ ማለት ነው። እነዚህ setting ኦች አንዴ ከሞላናቸው በኋላ፣ አንዴ adjust አድርገን ከሞላናቸው በኋላ ሁልጊዜ active ሆነው የሚሰሩ setting ኦች ናቸው። ሁልጊዜ አንዴ በሞላንበት ሁሌ YouTube ያንን run አንዴ save አድርጎት ሁሌም እየሞላልን ራሱ የሚቀጥልበት ዘዴ ነው ማለት ነው። ይህንን ከየት ነው የምናገኘው የምንለውን አሁን በቀጥታ ስናይ እዚህ ጋር እንደምታዩት dashboard ይላል። እናንተ ሞባይል ላይ ያለ ልክ monetize እንደምታዩበት አይነት ቦታ like እንደዚህ አይነት monetize የሚለው ቦታ ጋር ከመሄዳችሁ በፊት ዝቅ ብላችሁ እዚህ ጋር setting ጋር ትሄዳላችሁ። ለማንኛውም ይህንን ከማለቴ በፊት አንድ ሌላ እስቲ የኔን ቪዲዮ ላሳያችሁና ከምን angle እንደዚህ ማለት እንደፈለግኩኝ አብረን እናያለን። እሺ፣ እዚህ ከፍ ብዬ ሌላ አንድ ቪዲዮ ላሳያችሁ። እስቲ ጠብቁ። እዚህ ጋር በራሴ በ PC እያሳየኋችሁ ስለሆነ የራሴ ቪዲዮ አንድ ላሳያችሁ። ስለዚህ አንድ እኔ የከፈትኩት ቪዲዮ አለ። እዚህ ቪዲዮ ላይ አሁን ልሰራላችሁ ያልኩት ሀሳብን ላስረዳችሁ። እዚህ ላይ ብዙ የተለያዩ part ኦች አሉት አንድ ቪዲዮ post ሲደረግ። ከነዚያም መካከል አሁንም ማሳያችሁ እነዚህ ምርጥና አሪፍ የሚባሉት setting ኦች አብሮት የሚገኙ ናቸው። የመጀመሪያው የሰራነው ቪዲዮ ይሄ ላይኛው ላይ የምንጽፈው ለ title ወይንም ለቪዲዮአችን ርዕስ የሚሆነው ቦታ ነው። ይሄ በከፍተኛ እዚህ ጋር እየነካው ማሳያችሁ የሚንቀሳቀሰው part ይሄ የቪዲዮአችሁ title ነው። ሁለተኛ title ን ሁሌ ቪዲዮ በቀያየርን ቁጥር ለቀየርነው ቪዲዮ ርዕስ የሚሆን ነገር በየጊዜው እንቀይራለን። እና ሌላ ነገርኳችሁ ነገር ደግሞ ምንድነው? ጥሩ የሚባለው thumbnail ነው። ምርጥ የሚባል thumbnail እንደዚህ አይነት ውብ የሆነ አንድ thumbnail ታደርጉለታላችሁ። ከዛ በቀጥታ ይሰራል ማለት ነው። አሁንም ማሳያችሁ ግን by default ራሱ ሞልቶ ሁልጊዜ ያስታውቅልናል የምላችሁ setting ይሄ የምታዩት ነው። ይሄ የምታዩት setting ነው። አያችሁት? ይሄ setting ነው። ይሄ part ነው። አሁን ይሄ የማሳያችሁ description የሚባለው ቦታ ነው። ጠይቃችሁ ምንድነው description ያላችሁ ልጆች አላችሁ። ይኸውና ለእናንተ ሲባል ያዘጋጀሁት description ማለት ይሄ part ነው። ይሄ በስፋት እንደዚህ አድርጎ ያስቀመጠው part ይሄ description ኣችን ነው። ለምሳሌ ከላይ ያው የቪዲዮውን title ነው ያደረኩት። Title ኣችሁን description ላይ፣ title ላይ እና tag ላይ ስታደርጉት በጣም promote የመንቀሳቀስ አቅሙ በጣም አሪፍ ነው። Search ሲደረግ ቶሎ ይገኛል ቪዲዮአችሁ። እንደዛ አድርጉ፣ እናንተም ትጠቀሙበታላችሁ። ሌላው አሁን እያሳየኋችሁ ያለሁት የትኛው ነው? ይሄ description እንዴት ነው የምንጽፈው? እንዴት ነው የምናስገባው? በየጊዜው ይህን የሚያክል ጽሁፍ እንዴት አድርገን ነው በየጊዜው በየቪዲዮአችን ላይ የምናደርገው የሚለውን በቀጥታ አሳያችኋለሁ። ሁልጊዜ መጻፍ አይጠበቅብንም። አንድ ጊዜ አሳምረን ያው description የሚባለው ይኸውና የኔ ከዚህ ከማል ሞባይል ከሚለው ጀምሮ ያለው description ነው ለኔ። Like እዚህ አካባቢ አንዷ መስመር ስትቀር ማለት ነው። ያው የላይኛዋ እንትኑ ስትሆን አሁን drag ያረኩበት part ይኸውላችሁ ይሄ አንድ ላይ የቀባሁት part የኔ description ነው። እና ስለ ቻናሌ ማብራሪያ ማለት ነው። እንደምታዩት ከማል Mobile Hardware and Software Solution Center ይላል። ሰላም እንዴት ናችሁ ይላል። ስለ ቻናሌ ማብራሪያ ነው። Subscribe ብላችሁ ቤተሰብ መሆናችሁን እንዳትረሱ ይላል። Link ኦች አስቀምጫለሁ። የቴሌግራም ያለ፣ ፌስቡክ አለ፣ የተለያዩ link ኦች ያሉ፣ እንዲሁም የሰራኋቸው ቪዲዮዎች link ያለ እዚህ ስር ይታያችኋል። እነዚህ link ኦች ከዚህ በፊት የሰራኋቸው ቪዲዮዎች ስለሆኑ እንደዚህ አድርጌ ሰዎች description አንብበውልኝ ቪዲዮዎች እንዲያዩ ጋብዛለሁ ማለት ነው። በቀጥታ አሁን እንዴት ነው ይህንን የምናደርገው ወይንም ደግሞ ለየቪዲዮዎቻችን አብሮን እንዲቀጥል የምናደርግበት ዘዴ እንዴት ነው ለምትሉኝ ጥያቄ በጣም ቀላል የሆነ አንድ ዘዴ ያሳያችኋለሁኝ። እሱን አሁን በተግባር እኔ እና ሌላው ደግሞ description እና tag ልዩነታቸውና አንድነታቸው ምንድነው ያላችሁኝ ያላችሁ፣ ይኸውላችሁ ይሄ description ነው። Tag ን ደግሞ የምናገኘው ይኸውላችሁ እዚህ ዝቅ ብለን እዚህ አካባቢ ነው የምናገኘው። አያችሁት? እዚህ ጋር ነው የምናገኘው። Tag ብሎ ማለት ቪዲዮ ለምሳሌ ስለ thumbnail የሰራሁት thumbnail ነው። እንዴት የዩቲዩብ thumbnail በስልካችን እንስራ የሚል ነው thumbnail ኡ። ይኸውላችሁ በእንግሊዝኛው how to make YouTube thumbnail on mobile, on your phone, how to make thumbnail, how to YouTube thumbnail tutorial, YouTube thumbnail, make thumbnail on Android, YouTube thumbnail, how to make። እነዚህ ነገሮች እያንዳንዳቸው ሰዎች search የሚያደርጓቸው ናቸው። ሰዎች thumbnail ን ለመጠየቅ ብለው search የሚያደርጉባቸው tag ኦች ናቸው። እነዚህን tag አደረግኩ ማለት ሰዎች thumbnail እንዴት ይሰራል የሚለውን check ሲያደርጉ በቀጥታ ወደ እኔ ቪዲዮ ያመራቸዋል ማለት ነው። ብዙ እንደዚህ አይነት tag ኦችን ከቪዲዮዎቻችሁ ጋር የሚመሳሰሉ tag ኦች የምታደርጉ ከሆነ በቀላሉ ሰዎች ወደ እናንተ ቻናል ይመራሉ ማለት ነው። እነዚህን tag ኦች በማድረጋችን እነዚህን ተመሳሳይ እና እነዚህንና ተዛማጅ ቃላቶችን በመጠቀም tag ካረጋችሁት እነዚህን ብለው tag ሲያደርጉ ቀጥታ የእናንተ ቪዲዮ ስር ይመጣላችኋል ማለት ነው። Okay፣ ሌላው tag እንደነገርኳችሁ ነው፣ ለቪዲዮ ይለያል። Tag ን ስትሞሉ እዚህ ጋር የምታዩት tag አሁን ያሳየኋችሁ ማለት እዚህ ጋር ያሉት tag ኦች እንደምትመለከቱት ወደ 500 የሚያክሉ ቃላትን መጠቀም ትችላላችሁ tag ስር። እኔ እንደምታዩት እስከ 455 አካባቢ ተጠቅሜዋለሁኝ። Tag ን በየጊዜው ለተለያዩ ቪዲዮዎቻችሁ የተለያየ tag ማስገባት ትችላላችሁ። እሱ እንዳየዋችሁት ነው። ቪዲዮ upload ከመሆኑ በፊት እዚህ tag ስር መታችሁ ማስገባት ትችላላችሁ ማለት ነው። እና by default YouTube አንዴ save አድርገነው ሁሌ ለኛ የሚያደርግልን setting የት ነው የምናገኘው የሚለውና ወደ መጨረሻው part ስወስዳችሁ እዚህ ቅድም የነበርንበት እንመለሳለን። Like እዚህ ጋር ያውላችሁ setting ብያችሁ ነበረ። አሁን monetize ያልሆናችሁ ልጆች monetize ኣችሁን ከምታዩባት ዝቅ ብላችሁ መጨረሻ ላይ setting የምትለዋን አንዴ እንነካለን። እቺ የምትመለከቷትን ይሄ tab ይከፈትልናል ማለት ነው። ይሄ ነገር በሞባይልም አለ። Desktop site አድርጉ እንዳልኳችሁ ካረጋችሁ ይህንን ታዩታላችሁ። ሀሳቡ ግን ጠቅለል ባለመልኩ እንዲገባችሁ እፈልጋለሁኝ። አሁን የምታዩት ጀነራል የሚለው አለ ነው፣ ጀነራል አለ። ሁለተኛ ላይ ቻናል፣ ሶስተኛ ላይ upload defaults የሚል አለ። ይሄ በጣም ወሳኝና ምርጥ የሚባለው setting ነው። ይሄን አንዴ ነካዋለሁ። እስቲ ይሄንን አንዴ ስነካው እንደምታዩት ነው። እዚህ ስር by default መቀመጥ ያለባቸው ነገሮች ናቸው እዚህ ስር የሚገኙት። እዚህ ስር monetize የሆናችሁም ልጆች monetize ያልሆነም ሰው እዚህ ስር የራሱን የሆነ ሀሳብ ማስቀመጥ ይችላል ማለት ነው። ለምሳሌ እኔ እስቲ እኔን የምታዩት ይሄ description እዚህ ስር የተቀመጠ ነው ማለት ነው። አያችሁት? እዛ ጋር description ላይ መጣው። እዚህ description ስር እኔ አምጥቼ ይሄንን save ስላደረግኩት by default የኔ ቪዲዮ upload ሲደረግ እነዚህን ነገሮች አቀናጅቶ ዩቲዩብ ያስቀምጥልኛል ማለት ነው። እና by default እዚህ ጋር visibility የሚለው ላይ upload ሳደርግ ቀጥታ public አያደርገውም። ምክንያቱም እኔ unpublish ላይ ነው ያደረግኩለትና unpublish ነው የሚሆነው። ምክንያቱም ቪዲዮ መስተካከል ያለባቸውን ነገሮች check አድርጌ ሳልጨርስ እንትን እንዳይልብኝ ማለት ነው፣ or እንዳይለቀው ማለት ነው። ቪዲዮን upload አዝዤው ምናልባት ብረሳው እኔ edit አድርጌ እስካስተካክል setting ኦቹን፣ tag ኦቹን፣ description እስካስተካክል tag ኡ አይሄድም ማለት። ለዚህ unpublish ላይ ነው ያደረኩት። የእናንተን አድርጉ። እዚህ ጋር tags የሚባሉትን ታደርጋላችሁ ማለት ነው። Tag ለየቪዲዮቹ የሚለያዩ ናቸው። ለየቪዲዮቹ የሚለያዩ ናቸው። Common ሆነው የእናንተን ቻናል ይገልጻሉ የምትሏቸውን ቻናሎች ማድረግ ትችላላችሁ። ለምሳሌ እዚህ ጋር የኔ ቻናል አለ። እስቲ ከማል ትሉና enter ስትነኩለት ይኸው እንደዚህ ያደርጋል። Mobile enter software እንደዚህ ያደረጋችሁ ቻናላችሁ የሚሰራውን እና የሚመሳሰለውን ቃላት እየተጠቀማችሁ tag ታደርጋላችሁ። Hard reset የምሰራቸውን ማለት ነው። እንደዚህ እያደረጋችሁ tag የሚሆኑ ቃላቶችን ከእናንተ ቻናል ጋር የሚመሳሰሉ ቃላቶችን እንደዚህ tag ስር ታደርጋላችሁ። Tag ስር ሌላው description ነው አሁን የነገርኳችሁ ማለት ነው። ይህን description አንድ ጊዜ በትክክል ትሞሉትና በትክክል ስለ ራሳችሁ ቻናል የሚዘረዝር መዘርዝር ነው፣ ቻናላችሁን የሚያስተዋውቅ ማለት ነው። በደንብ ትዘረዝሩና አሪፍ የምትሏቸውን ቪዲዮዎቻችሁን ከስር ትጋብዙና በ link ወደ ሌላ social media ዎቻችሁ የምትገኙበት ቦታ link አስቀምጣችሁ ሰዎች በፌስቡክ እንዲያገኟችሁ፣ በቲክቶክ፣ በሁሉም ነገር እንዲያገኟችሁ እዚህ ላይ ታስቀምጡና ከጨረሳችሁ በኋላ እነዚህ by default የሚሞሉትን ነገሮች ከሞላችሁ በኋላ እዚህ እስካሁን basic ስር ነው ያለነው፣ basic info ስር ነን። እሱ ስር ያሉትን እንዳለ እነዚህን ከሞላችሁ በኋላ already ይሄ title ኡ መጀመሪያውኑ ከቪዲዮ ጋር አብሮ ነው የሚሰራው ስላልኳችሁ or ለየቪዲዮ ስለሚለያይ ነው። ያው እዚህ ጋር እንደምታዩት ጀነራል የሆነ ለቻናል የሚሆንን ነገር tag አድርጌያለሁ። ለምሳሌ የኔን ቻናል የተመለከተ ነገር ነው tag ያደረኩት። ከዛ በኋላ ምን አደርገዋለሁ? እዚህ ጋር መጥቼ save ነው የምለው ማለት ነው። ይሄ by default መቀመጥ ያለባቸው ናቸው ማለት ነው። By default ስለ ቪዲዮዬ የትም የትም ሲሄድ ተከትለውኝ ቪዲዮዎችን በ post ኩ ቁጥር አብረው ተከትለው ይመጡና ከስር save ይሆናሉ ማለት ነው። እንደ description እንደ tag ያሉት ማለት ነው። Title ኡን በየቪዲዮ ስለምንቀያየር አብረን እንቀይርለታለን ማለት ነው። እና ይሄንን እንደዚህ በማድረግ አሁን save አድርጌውን ያለሁት በቀጥታ እኔ ላይ የምታዩት description አንድ ጊዜ ሞልቼ save ያደረግኩት ነው። ሁላችሁም ይህንን description አንዴ በትክክል ሞልታችሁ አሁን ያሳየኋችሁ ቦታ ላይ አምጥታችሁ save ብታደርጉት ይኸው እንደምታዩት ሁሌም save ሆኖ ይቀመጥላችኋል ማለት ነው። በጣም በቀላሉ። ሌላ የነገርኳችሁ የ tag ነገር ነው። Tag በጣም አስቡበት። ቪዲዮቻችሁን ስትሰሩ ቪዲዮቻችሁ በደንብ ሰዎች በተመሳሳይ ነገሮች tag ሰዎች search ሊያደርጉ በሚችሏቸው ነገሮች tag ማድረጋችሁ በቀላሉ ሰዎች ተመሳሳይ ነገሮችን እንኳን search አድርገው የእናንተን ቪዲዮ address እንዲያደርጉ እንዲያገኙ ይረዳቸዋል ማለት ነው። እስካሁን በነገርኳችሁ እንደተጠቀማችሁ ተስፋ አደርጋለሁኝ። እንዲሁም by default ከሚሞሉ ነገሮች መካከል እዚህ ጋር እንደምታዩት ቋንቋ እዚህ ጋር ይሄ አሁን በላፕቶፕ ስለሆነ ነው፣ በስልካችሁም አለ። By default ይሄ የሚሞሉ ነገር ናቸው። ቋንቋ፣ category ባለፈው የተናገርነው ነው። እዚህ ጋር መታችሁ እንደምታዩት ይኸውላችሁ እዚህ ጋር ነው እሱ ይሄ እንትኑ ነው፣ የ creative እና የመደበኛ license ማድረጊያችን ነው። ያው እዚህ ጋር ስትመጡ category ብሎ ማለት ይኸውና ይሄን አሁን ሳይንስና ቴክኖሎጂ በሚለው ነው፣ በ tech ዙሪያ ስለሆነ ቪዲዮዎች የሚሰሩት tech አድርጌዋለሁኝ እና በ tech ዙሪያ መስማት የሚፈልጉ ሰዎች ጋር ነው የሚሄደው ቪዲዮ ማለት ነው። Category ቅድሚያ መምረጥ አለባችሁ ቪዲዮ ከመልቀቃችሁ በፊት። Comment visible የሚሆንላቸውን ሰዎች አንዴ ስለተመረጡ ሁሌም by default እነዚህ save ሆኖ የሚቀመጡ ናቸው ማለት ነው።
እነዚህን ነገሮች ካሟላንለት በኋላ ለምሳሌ የቪዲዮ location እንሞላለን automatically። የቪዲዮ language አሁን እዚህ ጋር English ነው የሚለው፣ ይሄኛውን እንደዚህ አስተካክለን የቪዲዮን ቋንቋን የጠየቀኝና English ነው የሚለው፣ እሱኛውን Amharic ባረግለት like ያውላችሁ Amharic ላድርጌዋለሁ። እነዚህ ነገሮች by default ናቸው። አሁን ከዚህ ጋር ከ tag በታች ያሉት እነዚህ ነገሮች አንዴ ያውላችሁ እነዚህ አንዴ በትክክለኛ ከሞላናቸው በኋላ ድጋሚ ማይስተካከሉ ናቸው። Already መስተካከል ቢችሉም አንዴ save ካደረጋቸው በኋላ ራሱ የሚሞላቸው ናቸው እና ሁላቸውንም እንደዚህ ጠጋ ብላችሁ እያነበባችሁ የሚፈልጉትን መሙላት ትችላላችሁ። አሁን ላይ እንደምታዩት እዚህ ጋር የቪዲዮን ቋንቋ ነው አማርኛ የመረጥኩለት። Okay፣ እና እዚህ ጋርም እንደምታዩት record location ኑን ይኸው ቪዲዮ የተሰራበት location ነው። እዚህ ጋር እኔ ነኝ የሞላሁለት። ያው እነዚህ ጋር by default ነው የሚሞላቸው። እነዚህን ግዴታ እናንተ ማትሞሏቸው አሉ፣ ራሱ ነው active የሚያደርጋቸው። ግን የዚህ ቪዲዮ category ግዴታ መሞላት አለበት። የቪዲዮአችሁ ስለምንድን ነው የተሰራው የሚለውን አሁን እዚህ ስር እንደዚህ አድርገን ብናይ category ውን ቪዲዮቻችሁ ስለ ምግብ ተሰርቶ ሳይንስና ቴክኖሎጂ ላይ መሆን የለበትም፣ health ላይ መሆን የለበትም፣ education ላይ መሆን የለበትም። ለዚህ ያው ሳይንስና tech ላይ ነው ያደረግኩት። የእናንተን ቪዲዮ የሰራችሁበትን ዘርፍ እዚህ ስር መምረጥ አለባችሁ። ከዛ ስጨርሱ እዚሁ ጋር save ትሉታላችሁ። ይሄ እይታ የሚያሳየው በላፕቶፕ ስለሆነ በስልካችሁም ይሄንን ነው የሚደግመው። Chrome ላይ ገብታችሁ desktop site ላይ አድርጋችሁ ይሄንን የማየውን ራሱ ያስተካክልላችኋል። እንዳሁኑ ካደረግን በኋላ እንመለሳለን ማለት ነው። Okay, like dashboard መጣሁኝ። አውላችሁ ኮምፒውተር ውስጥ ልግባና ቪዲዮን አጫውቼ ላሳያችሁ። እያንዳንዱ የተሞሉት ነገሮች ቦታ ቦታቸውን ይዘው እንደሚገኙ check የምታደርጉበት ቦታ ነው። ለምሳሌ ይሄ አሁን ያለንበት የኔ ቻናል ሲሆን ቀጥታ እንምጣ እስቲ ወደ ታች። ያውላችሁ ዝቅ ስንል ለምሳሌ ይሄ ቪዲዮ ከሆነ እነካዋለሁ። እንደምታዩት location እኔ የሞላሁለት ነው። ከላይ እንደምታዩት location ሜክሲኮ ነው የሚለው። ተወርዳላችሁ። እንዳሳየዋችሁ title ኡ አለ። ይሄ የተሞላው አሁን ያሳየዋችሁ የተሞላው ነው። ከዛ ዝቅ እንላለን። እዚህ ጋር see more የሚለው ስር ዝቅ ስንል እንወርዳለን። ያውላችሁ description ብሎ ማለት ይሄኝ ነው ማለት ነው። ያውላችሁ ይሄ ነው description ብሎ ማለት እንደዚህ ስለ ቻናላችሁ ከነ link ኡ ዘርዝሮ ያወርድላችኋል description። ከዛ በኋላ እኙት tags የሚባሉት ደግሞ እኔ tag ያደረግኳቸው ናቸው። እነዚህን የመሰለ ሰው search እነዚህን idea ዎች search ሲያደርግ የኔ ቪዲዮ ባቀረበው በከስሩ እንዲቀርብለት ያደርገዋል ማለት ነው። እንደዚህ ያደርጋችሁ በቀላሉ ቻናላችሁን ማሳደግ ትችላላችሁ። በቀላሉ እነዚህን ነገር አሟልታችሁ ሰጥታችሁት የዩቲዩብ ቻናላችሁ በቀላሉ በራሱ አንዴ በተሞላለት randomly ነው by default አንዴ save ባደረጋችኋቸው setting ኦች አማካኝነት ሁልጊዜ እያስተዋወቀላችሁ መስራት ይችላል። እንደዚህ እና የመሳሰሉ setting ኦችን ሞልታችሁ ቻናላችሁን ማሳደግ ትችላላችሁ። ይህን እስካሁን አብሬያችሁ ቆየሁት እኔ ከማል ነበርኩኝ። በቪዲዮ ላይ ያላችሁን አስተያየት comment ስር አስቀምጡልኝ። አብራችሁኝ ስለቆያችሁ አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ bye bye፣ ቻው።